ትዳሩንም ይቀጥል፣ ከሚስቱ ጋር የሚኑር፣ ከኔ ጋርም ግን ጊዜ ያሳልፍ፣ ደስተኛ ይሁን። የሩታን ቦታ አልነካም፣ ቦታዋን ትወቅ እኮ አልሽን እኮ። አንቺ እኮ አይን አውጥተሽ እኮ እናቴ፣ የምሬን ነው ምላችሁ። ሊያስቃችሁ ምናምን ይችላል ይሄ ነገር። በጣም ከባድ ንግግር ነው የተናገረችው። እኔ አንቺን ቦታ የሚስትነትን ቦታ አልነካውም ነዋ። የሚስትነትን ቦታ ካልነካሽ ወሽማው ልሁን ነው በተዘዋዋሪ እያልሽን ያለሽው። እኔ ቆይ የት ነው process እንደዚህ በአጭር ጊዜ ውስጥ ከሀገር የምትወጡት? ኬንያ፣ ሱዳን፣ ዱባይ፣ ሌላ ሀገር አለ ከነዚህ ውጪ ምናምን ካልሆነ በስተቀር process ጀምሬያለሁ ምናምን። ተው እንጂ brother፣ ሂዳ እንዴ ሂድ፣ አታስፈራራን አባቢ፣ አታስፈራራን፣ ሂድ። ሩታን ብትሆን ማንም እንደ ኖሮ ትኖራለች። የምሬን ነው የምልህ፣ ማንም እንደ ኖሮ ትኖራለች። አንተም እንኳን ከጎኗ ሆና ሁለታችሁንም የሚያኖር እግዚአብሔር ነው። አንተም ከጎኗ ብትርቅ አንተንም እሷንም የሚያኖር እግዚአብሔር ነው። ለኃጢአተኛውም ለጻድቁም እኩል ፀሐይን የሚያወጣ እኩል ዝናብን የሚያዘንብ እግዚአብሔር ነው። የሩታ ባሏ እንጂ አምላኳ አይደለህም አንተ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ መልካም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ መልካም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። ያሰባችሁትን እግዚአብሔር ያሳካላችሁ። የክርስቶስ ሰላምና ደስታ ቤታችሁን ይሙላ። በጓዳችሁ እያነባችሁ የጸለያችሁትን ጸሎት እግዚአብሔር ጸሎታችሁን ይመልስላችሁ፣ አይዘግይባችሁ። እናቴ ከሀገር ውጭ ያላችሁ እንዲሁ በሰላምና በጤና እንደሄዳችሁ ያሰባችሁ ተሳክቶ ልፋታችሁ ፍሬ አፍርቶ ለሀገራችሁ ምድር ያብቃችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ሁኑ። ዋህ ቤተሰብ ሁኑ፣ ይቆጫችኋል። ቆንጆ ቆንጆ ነገር እያመለጣችሁ ነው። ወዳችኋለሁ።
ትላንትና የተፈጠረውን ነገር አይታችኋል ቤተሰብ። ያው ማርቆስ፣ ሩታ፣ አብርሃም አልተግባባንም ነበርና ትንሽ ደብሮኛል። ምን እንደምላችሁ አላውቅም። ያው እነሱ መፍትሄ ብለው እያነሱት ያለው ሀሳብ ልክ አይደለም። ያ ማለት ያው ማርቆስ
እስኪ ማለት ዛሬ ተረጋግተን እናውራ አይደለም። የሚያናድ ነገሮችን ትናንትና አይተናል። መናገር ያለብንን ነገር ተናግረናል። አሁን ግን እስኪ ነገሩን ተረጋግተን በመስማት አይደለም። የሚያናድ ነገርን በንዴት መመለስ ትርፉ ድካም ነው የሚሆንብን። አንቺ አሁን ልትይን የፈለግሽው ምንድነው? ትናንትና የተፈጠረው ነገር ትክክል እንዳልሆነ፣ አንቺ ከአብርሃምና ሩታ መሀል መውጣትሽ አንቺን እንደሚጎዳሽ እንዳስደበርሽ አይደለ? ያን ነው አይደል እየተናገርሽ ያለሽው? ያን ማድረጋቸው እነሱ ጥሩ እንዳልሰሩ አይነት ነው አይደል አሁን እያወራሽ ያለሽው? አሁን እኔ ግራ የገባኝ ምንድን ነው ታዲያ? ምን እናደርግልሽ እኛ? የሰው ባል ነጥቀን እንስጥሽ? እሱን ነው የፈለግሽው አንቺ? የመጣሽው ደስተኛ ስላልሆነ ከጎኑ ልሁን ብዬ just ጓደኛው ልሁን ብዬ አብሬው ፈታ ላድርገው ብዬ ነው ትይናለሽ። እዚህ ጋር ደግሞ ለትዳሩ አደጋ እየሆንሽ ነው። ሚስቱን መታ የአንቺ ከሱ ጋር አብሮ እንደዛ አይነት ነገር መሆን ለእኔ ምቾት እየሰጠኝ አይደለም። ከጎኑ ራቂ። በቃ ባለ ትዳር ነው፣ ነገ አባት ይሆናል፣ ነገ ትላልቅ ኃላፊነት አለበት። ከአንቺ ጋር እንደዛ አይነት መጃጃል ለእኔም ለትዳሬም ለልጄም አደጋ እየፈጠረ ነው። ስለዚህ እባክሽ ራቂ ያለችሽ አይደል እንዴ? ታዲያ አሁን መተሽ ምንድን ነው አድርጉ ምትይን? ሩታን እኮ እየሆንሽብን ነው አሁን። አንቺ የአብርሃም ሚስት የምትመስዪው እኮ አንቺ ነሽ። ባል እየተቀማች ያለችው የምትመስዪው እኮ አንቺ ነሽ። የሰው ባል ካልቀማው ብሎ ሰው ሲያዝን ያየሁት እኔ ለመጀመሪያ ጊዜ አንቺን ነው። የሰው ትዳር በትኜ የራሴ ካላደረግኩት ክፍተቱን ልጠቀምበት፣ መጀመሪያም አልተስማሙም። ስለዚህ ባልተስማሙበት ልግባውና በሁለቱ መካከል የተፈጠረውን ጥል ወይም አለመስማማት አስፍቼው አብርሃምን የራሴ የማድረግ ፍላጎት ነው ያለኝ እያልሽ እኮ ነው። እኛ ደግሞ አይሆንም፣ ይሄ ከባህልም ከሃይማኖትም ያፈነገጠ ተግባር ነው። ከባለትዳር ወንድ ጋር በዚህ ደረጃ መነካካት አይሆንም። አሁን ዘመኑ ላይ ያለውን ነገር ነው እያሳየሽን ያለሽው። በነገራችን ላይ ሄርሜላ እያሳየችን ያለችው በ real life እንኳን ዘመኑ ላይ እየተደረገ ያለውን ነገር ነው። Single ከሆነ ወንድ ይልቅ ጣቱ ላይ ቀለበት ያለን ወንድ ሴቶች የሚመርጡበት ዘመን ላይ፣ የሚፈልጉበት ዘመን ላይ ደርሰናል። ያን ነው አሁን አንቺ እያሳየሽን ያለሽው። የአንቺ ተግባር ምንድን ነው እያሳየን ያለው? በዚህ ደረጃ ከተማው ላይም እንደዚህ አይን አውጥተው አፍጠው የሰውን ባል ለመቀማት የሚሰማሩ ሰዎች አሉ። የራሳቸው ሊያደርጉት የሆነ አይነት foul ይዘው የሆነ አይነት ነገር ከነሱ ጋር እንዲፈጠር አድርገው ከዛ በኋላ በሚችሉት አቅም ፋይል ይዘውበት ትዳሩን ሊያፈርስበት የሚችል ነገር ሚዲያ ላይ እንለቅብሃለን ብለው ፋይል ይይዙበትና ያንን ሰው በቁጥጥራቸው ስር አድርገው በፈለጉት ጊዜ ገንዘብ እየተቀበሉ በፈለጉት ጊዜ የፈለጉትን እያደረጉ መጨረሻ ላይ የማይሆን ነገር እንዲፈጠር፣ የዛ ሰው ህይወቱ እንዲበጠበጥ፣ እስከ ወዳኛው የዛን ሰው ህይወት በጥብጠው ማስተካከል እንዳይችል አድርጎ አፈራርሰውት ነው መሄድ የሚፈልጉት። አንቺም እንደዛ ነው ሀሳብሽና እቅድሽ። ሄርሜላ ቆንጅዬ ነሽ፣ ወጣት ነሽ። የምሬን ነው ምልሽ። መልክሽን የሚመስል ልብ ብትፈጥሪ እንከን አይወጣልሽም። በቃ ከበቂ በላይ ነው። ለአንድ ሴት ከበቂ በላይ የሆነ ውበት አለሽ። ማንም ወንድ የሚፈልግሽ አይነት ሴት ነሽ። ስለዚህ ለጸጉርሽና ለፊትሽ ለጥፍርሽ ብቻ እየተጨነቅሽ ውጫዊ body ሽን ብቻ አብለጭልጨች የቅቤ ዕቃ መስለሽ ከምትመጪ ልብሽንም አብለጭልጭው፣ ልብሽንም ስሪው፣ ጭንቅላትሽንም ስሪው። ሴት ሁኚ።
አሁን እየሆንሽ ያለችው አንቺ ሴት አይደለም። የምሬን ነው የምልሽ። ሴት ሆነሽ የምትፈልጊውን አይነት ወንድ ጠብሰሽ የራስሽን አይነት life መኖር ትችያለሽ። የምሬን ነው። ማንም ሊያምንሽ አይችልም። ከአብርሃም ፍቅር ይዞኛል፣ አብርሃም ህይወቴ ላይ እንዲህ አድርጎልኛል ምናምን። በዚህ ቀን ውስጥ ያረገዘችለት ሩታ እንኳን ብዙ መከራዎችን አብረው አሳልፈው፣ ብዙ ነገሮችን አብረው አሳልፈው፣ ጣፋጭ የፍቅር ጊዜያትን የሚገርም በቃ ነገሮችን ያሳለፈችው ሩታ እንኳን ከባሏ ጋር ስትጣላ እንደዚህ አልሆነችም። አንቺ ገና 2 ወር ሳይሆን በቃ ከባሌ ራቂ አይነት ነገር ሲፈጠር፣ ኧረ ተይ ሄርሜላዬ፣ ሄርሜላዬ ተይ።
ነው እንደዛ እውነትም መፍትሄ ነው ብሎ ለአብርሽ በማሰብ የመጣው። ግን በእኔ በኩል ደግሞ ያ መፍትሄ ነው ብዬ አላስብም። ምናልባት እኔ ያለመኖሬ ሩታ ወደ ቤት ያስገባታል ወይ አብርሃም የሚደሰታል ወይ የሚለውን ነገር በእውነቱ እኔ ምንም አውቀው ነገር የለም። ግን ደግሞ
አሁን ይኸውልሽ ሩታ ወደ ቤት የመመለስ ያለመመለስ ጉዳይ አይደለም። እነዚህ ልጆች ቤት መመለስ አለመመለስ አይደለም ዋናው ጉዳይ። ዋናው ጉዳይ የሩታ ቤት መመለስ እንዳልሆነ ልቦናሽ ያውቀዋል እኮ። ለምን አንቺና አብርሃም እሷ ስትመጣ ነው ወይ ወደ ቤት የምትመለሽው፣ በቅናት ነው ወይ ወደ ቤት የምትመለሽው አይነት ነገር ሩታ መናገር ለምን እንደፈለጋችሁ I don't know። አንቺ ከእሱ ጋር እየሆንሽ ምን አይነት ትዳር አለኝ ብላ ነው ወደ ቤት የምትመለሰው? እስካሁን ሲጣሉበት የነበረው ነገር፣ ያ ሁሉ በትዳራቸው መሀል ሲፈጠር የነበረው ያ ሁሉ ጥል፣ እነዛ ሁሉ ነገሮች ለዚችው እስከዚች ድረስ ብቻ ነው ጥል የፈጠረባቸውን ነገር፣ ይሄ ሁሉ መስማማት መሀላቸው እንዳይኖር ቤቱን ጥላ እንድትወጣ ያደረገን ነገር ለማስተካከል እንኳን አንቺ ከሱ ጋር መሆንሽ የባሰ ነገሩን እያሰፋው መጣ። ከአንቺ በፊት እኮ በጣም አብርሃም ያጠፋው ጥፋት ብዙ ነገር አለ። ሩታ ያጠፋችው ጥፋት አለ አይደል? ያን ነገር እንኳን ልጆቹ እንዳይተራረሙ አንቺ መጥተሽ ልጁ ላይ ሙጫ ሆንሽበት። ቤት መመለስ እኮ ብድግ ብላ ትመለሳለች። ማን ይከለክላታል? አንቺና አብርሃም የፈለጋችሁትን ነገር እኮ ለመሆን የሩታ ቤት መመለስ አይከለክለውም አይደል እንዴ? የአንቺ የሩታ ወደ ቤት መመለስ እኮ የሁለታችሁን ግንኙነት ያቆመዋል ማለት አይደለም። No፣ ሁሉም ነገር ያለው ልባችን ውስጥ ነው። ሁሉም ነገር ያለው የኛ ፍቃድ ውስጥ ነው አይደል እንዴ? እንጂ ወንድ ልጅ ስላገባ አይደለም ዝሙት የሚያቆመው። ወንድ ልጅ ስላገባ አይደለም ከሚስቱ ውጪ የማይሆን ነገር ውስጥ እንዲገባ የሚያደርገው። ራሱ የሚጠቅመውንና የሚጎዳውን ለይቶ ለትዳሩ የማይመጥን፣ ትዳሩ ሊያፈርስበት የሚችል ነገር፣ ሚስቱን የሚበድል ነገር፣ እንደገና ከዛም አልፎ ደግሞ ዋናው ነገር ኃጢአት የሆነን ነገር ነው እያደረገ ያለው። ስለዚህ የሩታ ወደ ቤት መመለስ አብርሃም የፈለገውን ነገር ከሴት ጋር እንዳያደርግ አያቆመውም። በነገራችን ላይ አብርሃም ይህንን የማይረባ ተግባር እንዲያቆም ሊያደርገው የሚችለው አይምሮ ነው፣ አስተሳሰቡ ነው፣ ልቡ ነው። ሌላ አዲስ ምንም ነገር የለውም።
ገና በአጭር ጊዜ ውስጥ ሰው አገኘው ብዬ በማስብበት ሰዓት ላይ አብርሃምን ከጎኔ እንዲርቅ በዚህ መልኩ መገፋፋት ማለት ትንሽ
አይደለም። ቆይ፣ ብቸኝነት ብቻውን ነው፣ ብቸኝነት ውስጥ ነው ያለው ምናምን ብለሽ የመጣሽው አንቺ አይደለሽ እንዴ? ሰው እንዳለሽ እንደሞላልሽ ደስተኛ ህይወት እየኖርሽ እንዳለ አይነት ምንም አይነት ሰው እንደማያስፈልግሽ፣ እንኳን አንቺ ሰው ሊያስፈልግሽ አንቺ ለሰው መሆን እንደምትችይ፣ ሰውን ደስተኛ ማድረግ እንደምትችይ ስትነግሪን አልነበር እንዴ? አሁን መተሽ ሀዘንተኛ የምትሆኙ ምንድን ነው? ብቸኝነት ውስጥ ያለው አብርሃም ነው ትይናለሽ። እዚህ ጋር ደግሞ አንቺ መተሽ ብቸኝነቴን አስረሳኝ ሰው አገኘው ምናምን ትያለሽ እንዴ? ሰው የለውም ከጎኑ ልሁንለት ብለሽ መጣሽ። አሁን ደግሞ እንደገና ሰው አገኘው ብዬ እንዴ? መች እሱ ወደ አንቺ መጣ? አንቺ አይደለሽ እንዴ ወደ እሱ የሄድሽው? ቀልዱበት ይሄንን audience፣ የምሬን ነው፣ ቀልዱበት።
አንዳንድ ሰዓቱም ነግሬያታለሁ ለሩታ የምትረዳኝ አልቻለችም እንጂ በፍቅር እኔ እንጃ ብቻ እነሱ እንዳሰቡት አይደለም እያሰብኩ ያለሁት እና ምን ልላችሁ ፈልጌ ነው።
አንቺማ እያሰብሽ ያለሽው እኮ ትዳሩንም የሚቀጥል ከሚስቱ ጋር የሚኖር ከኔ ጋርም ግን ጊዜ ያሳልፍ ደስተኛ ይሁን። የሩታን ቦታ አልነካም፣ ቦታዋን ትወቅ እኮ አልሽን እኮ። አንቺ እኮ አይን አውጥተሽ እኮ እናቴ፣ የምሬን ነው የምላችሁ። ሊያስቃችሁ ምናምን ይችላል ይሄ ነገር። በጣም ከባድ ንግግር ነው እኮ የተናገረችው። እኔ አንቺን ቦታ የሚስትነትን ቦታ አልነካውም ነዋ። የሚስትነትን ቦታ ካልነካሽ ወሽማው ልሁን ነው በተዘዋዋሪ እያልሽን ያለሽው። ትፍቀጅልኝና ወሽማው ልሁን፣ ሲያምረኝ ሲያምረኝ ልጥራውና ፈታ እንበል እንገናኝ። በቃ መዋኘት ሲያምረኝ፣ መብላት ሲያምረኝ፣ ፎቶ መነሳት ሲያምረኝ፣ ጉንጩን ግንባሩን ከንፈሩን አስሬ መሳም ሲያምረኝ ልጥራውና ፈታ እንበል ቢያንስ በሳምንት አንድ ቀን አይነት እኮ ነው እያወራሽ ያለሽው እንጂ ሚስት እኮ ልሁንማ አላልሽም። አዎ፣ ግን በተዘዋዋሪ ንግግሮችሽ ወሽማው ልሁን ነው። በድፍረት ይህንን ራሱ የመናገር አቅም ምን አይነት ነገር ብትይዝበት እንደዚህ confidence እንዲህ በ confidence ያንን ቃል ራሱ እንዳወጣሽ፣ አንቺም ቦታሽን እወቂ እኔ ቦታዬን አውቄ መቀጠል እንችላለን አይነት አማርኛ እንደዚህ አይነት ድፍረት እንዴት ሊኖርሽ እንደቻለ ራሱ ሊገባኝ አልቻለም። ሄርሜላ ንቂ፣ የሆነ ቅዠት ውስጥ ነው ያለሽው። በጣም ጎበዝ ተዋናይ ነሽ። ዩቲዩብ መስራት ትችያለሽ። ጋቢናሽ ምርጥ ነው። ማንም ሰው ከሌላ ሰው ጋር በሌላ አይነት content ብትመጪ ወዶ የሚያዩሽ አይነት ሴት ነሽ። ሰው ማዝናናት ትችይበታለሽ። አብርሃምን ግን ማዝናናት አትችይም። አብርሃምን ፈታ ማድረግ አትችይም። ከአብርሃም ጋር መዝናናት አትችይም። አብርሃም ፈታም ማለትም መዝናናትም የሚችለው ከሩታ ጋር ነው። ምክንያቱም ባለትዳር ነው። ጥልሽ ከኛ ጋር ሳይሆን ከእግዚአብሔር ጋር ነው። የማይሆን ዘር ነው በህይወትሽ እየዘራሽ ያለሽው። ነገ ታገቢያለሽ አንቺም፣ ነገ አንቺም የራስሽ ሰው ይኖርሻል። እዚህ ጋር ግን የዘራሽውን ዘር በአንቺ የትዳር ህይወት ውስጥ የማታጭጅበት ምንም አይነት ምክንያት የለም። ነገ እናት ትሆኛለሽ።
ነገ ትልቅ ኃላፊነት ይጠብቅሻል። ዛሬን ትክክለኛ ዘር የዘራ ሰው ነገ ለሚያጭደው ዘር አያሳስበውም።
እኔ ከአብርሃም መራቅ ይከብደኛል። ምክንያቱም መልካም ሰው ነው። ምንም ከሱ ጋር የሚያራርቀኝ ነገር የለም። ከባለቤቱ ጋር ቢታረቅ ለኔ ምንም ችግር የለብኝም። ምክንያቱም ደስታውን ማየት ነው የምፈልገው። እያያችሁ ነው፣ ከሱ ጋር በምሆንበት ሰዓት፣ ከሱ ጋር በማሳልፍበት ሰዓት ከቀልድ፣ ከጨዋታ፣ ከእንደዚህ አይነት ነገሮች ውጪ ምንም ነገር እንደማላደርግ ማለት ነው። እሱም እንደዛው። እውነት አንድ ነገር ነው።
አሁን እኮ እሺ ይሁን፣ አንቺ እንዳልሽውም አይነት ነገር ይሁን በሁለታችሁ መካከል እየተፈጠረ ያለው ግን አይሆንም። በቃ ካልሆነስ ሚስቱ ከበቂ በላይ ናት ለአብርሃም። አንቺ ያልሽውን ነገር፣ አሁን ያልሻቸውን ነገሮች ለማድረግ ሩታ ከበቂ በላይ ናት። እናቴ፣ በጣም እየቀለድሽ ያለሽው በአንድ ሴት፣ እርጉዝ በሆነች ሴት ላይ ነው። አንቺ አሁን የምትይው ንግግር የሰውን ሕይወት እንደሚያበላሽ ሳታቂ ቀርተሽ ነው። የሰው ትዳር እንደሚያበላሽ ሳታቂ ቀርተሽ ነው። አንድን የተረገዘ ልጅ ነገ ሲወለድ ያለ አባት እንዲያድግ ሊያደርግ የሚችል ተግባር እየሰራሽ መሆኑ ሳታቂ ቀርተሽ ነው። አይሆንም ከተባለ አመጣጥሽ እኮ ነው አንቺ action ሽ፣ ትናንትና ያሳየሽው ነገር አሁን ይህንን ነገር እንዳንፈቅድልሽ ወይም ሩታ በዚህ ነገር እንዳትስማማ ያደርጋል። ሚስቱ ከጎኑ ቆማ አንድን ወንድ እየደባበሽ፣ ጉንጩን እየነካሽ፣ ወገቡን እየያዝሽ፣ እየተጠመጠምሽበት ሚስቱን ለማስቀናናት እኮ ነው እያደረግሽ የነበረው። እርጉዝ ሚስቱን ለማስቀናናት አስቢው ታዲያ። ሄርሜላ አበላሽተሻል። እንዳልሽውም ንጹህ ጓደኝነት ፈልገሽ በቃ የአብርሃም መልካምነትና የዋህነቱ ተመችቶሽ፣ እሱ አይደለም፣ እሱ ተመችቶሽ እንኳን መልካምንም ያደረገልሽ መልካምነትና የዋህነት የለም። እኛ የማናውቀው ከካሜራ ጀርባ የሆነ የተመቸሽ ነገር ካልኖረ በስተቀር፣ ይቅር ይበለኝ እና እንደዛ ካልሆነ በስተቀር እንደዚህ ብለሽ እንኳን አሰክሽም። ምክንያቱም ላለመሄድ ነበር መሰለኝ የመጣሽው፣ ግን ነገሮችን ስታያቸው መቅረት እንደማይቻል ገባሽ፣ እንደምትባረር ይገባሽ፣ ያም ደረሰብሽ። ሂጂ መባል ይከብዳል። አልፈልግሽም መባል ይከብዳል። በነገራችን ብዙ ሰዎች አልፈልግሽም በመባላቸው ለበቀል እንዲነሳሱ አድርጓቸዋል። ከዛ ሰው ጋር አለመቀጠላቸውን ስለሚያውቁ ያ ሰው ሊቀጥልበት የፈለገውን ህይወት ግን ምስቅልቅሉን ለማውጣት በጣም ብዙ እርምጃ ሄደዋል። ከባድ ነው። ጠንካራ ካልሆንም በስተቀር፣ ራስን መግዛት የሚባል ነገር ውስጣችን ከሌለ በስተቀር አባቢ አልፈልግሽም የሚል ቃል በጣም የብዙ ሰዎችን ልብ ይሰብራል። አልፈልግሽም መባል በጣም ብዙ ሰዎች መቀበል የሚያቅታቸው ቃል ነው። ያንን ነው አንቺ ላይ እያየሁብሽ ያለሁት። አንቺም ይህንን ነገር ተቀብለሽ እሺ ይቅርታ አድርጉልኝ፣ እንደዚህ አይነት ነገር ይፈጠራል ብዬ አልነበረም፣ እኔ ሰው ትዳር እንዲበላሽ አልፈልግም፣ አብርሃም በቃ ትክክል አይደለም፣ እኔ እናንተ መሀልም የተፈጠረው ከመጀመሪያውም ጥፋተኛ ነኝ፣ አንተ ወደ ቤት ተመለስ፣ ወደ ትዳር ተመለስ፣ እኔ ምንህም አይደለሁም፣ በቃ just ጓደኛ ለመሆን ብቻ ነበር የመጣሁት ብለሽ በሰላሙ እንዳትሄጂ ያደረገሽ ምንድን ነው? ፈልገሽ የመጣሽው ነገር ነው። አንቺ ወደ አብርሃም ህይወት ስትመጪ ፈልገሽ የመጣሽው ነገር ስላለ ያ ነገር ደግሞ ስላልተሳካልሽ ነው አሁን እንደዚህ አይነት ስሜት ውስጥ የገባሽው እንጂ የምር ከአብርሃም መለያየት፣ ከአብርሃም ጋር ያለሽ ነገር መቆሙ ከንክኖሽ ምናምን አይደለም። ሄርሜላ፣ አይምሮሽን አሰሪ፣ ቆም ብለሽ ነገሮችሽን፣ ተግባሮችሽን፣ ንግግሮችሽን በደንብ አድርገሽ ተመልከቻቸው። የምሬን ነው ምልሽ፣ ትክክል አይደሉም። እልህ ውስጥ ነው ያለሽው አንቺ አሁን ለማሸነፍ መተሽ ከዛ እንደተሸነፍሽ አድርገሽ እየቆጠርሽ ስለሆነ ነው ሳይሳይሽ አልፈልግሽም መባልን እና ሽንፈትን የምትቀበይ አይነት ሴት አይደለሽ።
ትዝ ካለሽ ባለፈው እንደዚህ ነግሬሽ ምናምን እኔና አንቺ ያለን ነገር ይብቃ ምናምን ብዬሽ ነበርና ያኔ ማልሰማ ብለሽኝ ነው እንጂ እነዚህ ነገሮች እንደሚፈጠሩ ታውቆ ነበርና ሄርሚ፣ እኔ አሁን ልልሽ የምችለው ነገር ለእኔ ቦታ ካለሽ መለያየት ያለብን አይነት መስሎ እየታየኝ ነው። መራራቅ አለብን ሁለታችን ማለት ነው። እኔና አንቺ ካልተለያየን ነገሮች አይስተካከሉም እና ዛሬም በቃ ይህንን ነገር ልንገርሽ ብዬ ነው የመጣሁት እና ከዚህ በኋላ መገናኘት ያለብን አይመስለኝም። ስለሰጠሽኝ ክብር፣ ስለሰጠሽኝ respect፣ ስለ ሁሉም ነገር ከልብ ከልብ አመሰግናለሁ። እግዚአብሔር ያክብርሽ። ግን ደግሞ እዚህ ጋር ማብቃት ያለበት ይመስለኛል የእኔና አንቺ ግንኙነት ማለት ነው እና በድጋሚ መገናኘትም የለብንም። እኔም አንቺን ለማግኘት ከዚህ በኋላ ፈቃደኛ አልሆንም። ሄርሚ፣ ይሄንን ስነግርሽ እንዲከፋሽም እንዲደብርሽም አልፈልግም። ያው አንዳንድ ጊዜ በህይወትሽ ማስቀደም ያለብሽ ነገሮችን እያስቀደምሽ ነው አይደል የምታልፊው። ቢሆንና ሁለቱንም ነገሮች እኩል ባስኬድ ደስ ይለኝ ነበረ። አንቺም ኖረሽ እሷ ላይ ምንም ባይፈጥርባት ደስ ይለኝ ነበረ። ግን ደግሞ የሚሰማኝ ስሜት ሩታ የተረዳችበት መንገድ ትክክል ስላልሆነ መራራቅ ያለብን ይመስለኛል። ከዛም አልፎ ግልጹን ተናግረሽ አሁን እኔ ከአንቺ ጋር ብራራቅም ብለያይም ደግሜ ከሩታ ጋር ሆናለሁ ማለት አይደለም። አሁን ላይ እየታየኝ ያለው ነገር እኔ እዚህም መሆን አልፈልግም፣ ኢትዮጵያም ውስጥ መሆን አልፈልግም እና ግልጹን ስነግርሽ በአጭር ጊዜ ውስጥ ከኢትዮጵያ የምወጣበትን መንገድ ነው እየፈለግኩ ያለው ማለት ነው።
በነገራችን ላይ ወሬውን አላቋርጥም ብዬ እንጂ ገና ከእሷ ጋር መለያየት እንደሚፈልግ፣ አብሮ መቀጠል እንደሌለባቸው መናገር ሲጀምር አቋርጬ ማውራት ፈልጌ ነበር፣ ግን እስኪ ጨርስ አልቸኩል ብዬ ነው። እዚህ ጋር ያልተመቸኝን ንግግር ልንገራችሁ። ገና ንግግሩን ሲያመጣ የአብርሃም ንግግር የሚመስለው ለትዳሩ አደጋ እንደሆነችበት እንደሆነ፣ ሚስቱን በእሷ የተነሳ ማሳዘን እንደማይፈልግ፣ በአንቺ መምጣት ትዳሬ እንዲበላሽ ስለማልፈልግ፣ ወደ ትዳሬ መመለስ ስለምፈልግ፣ ከአንቺ በላይ ትዳሬ ስለሚበልጥብኝ፣ አንቺ በእኔ ህይወት ውስጥ ምንም ነሽ፣ ግዴታ አይደለም ለአንቺ ስሜት መጨነቅ፣ ለአንቺ እንትን መጨነቅ የለብኝም። መጀመሪያውንም ታውቂዋለሽ ባለትዳር እንደሆንኩኝ፣ እርጉዝ ሚስት እንዳለችኝ፣ ዛሬ ላይ ትንሽ አለመግባባት መሀላችን ስላለ ክፍተት ተፈጥሮ እንደሆነ ታውቂያለሽ። ስለዚህ የኔና አንቺ አብረንም ሆንን አልሆንም ተራራቅንም ለእኔ የሚጨምርልኝም የሚቀንስልኝም ነገር የለም። ስለዚህ እንድትርቅኝ የምፈልገው አንቺ ችግር ትፈጥሪብኛለሽ ብቻ ብዬ አይደለም፣ በቃ ለትዳሬ መታመን ስላለብኝ ነው፣ ትዳሬ ስለሚበልጥብኝ ነው እንዲል ነበር የፈለግኩት። እሱ ግን ገና ንግግሩን ሲያመጣው ይሄን አሁን የተናገረውን ንግግር ወደ ሩታ ተመልሶ ትዳሩን መምራት ፈልጎ፣ ትዳሩን መቀጠል ፈልጎ፣ በቃ ይሄ ነገር በቃኝ ብሎ ከሩታ ጋር ለመታረቅ እንዳልሆነ ገና ከእሷ ጋር ወሬ ሲጀምር ገብቶኛል። የሰውን አፍ ፈርቶና የሆነ ወይ ሁለቱ ተነጋግረው የሆነ ድራማ እየሰሩብን እንደሆነ ንግግሩ ያስታውቃል። ምክንያቱም ትዳሩን የሚፈልግ ሰው፣ ለትዳሩ ታማኝ መሆን የሚፈልግ ሰው፣ ለተረገዘው ልጁ፣ ለነገው ልጁ አባት ሆኖ ልጁን በእናትና አባት ፍቅር ማሳደግ የሚፈልግ አይነት ሰው ቢሆን ኖሮ፣ በትዳሩ የማይደራደር አይነት ወንድ ሆኖ ቢሆን እዚህ ጋር የመጣው አብርሃም ቀጥታ ነበር የሚነግራት እያለ ለእሷ ስሜት ተጨንቆ አስታኮ ምናምን ትዳሩ በልጦበት ሳይሆን በቃ እየተፈጠሩ ያሉት ነገር ለሰዎች ምቾት እያልሰጠ ስለሆነ፣ ብዙ ተቃውሞ እየተሰማብኝ ስለሆነ፣ ብዙ ሰዎች የማይሆን ንግግር እየተናገሩ ስለሆነ የሰውን አፍ ፈርቼ ነው አይነት ንግግር ነው እየተናገረ ያለ። በድርጊቱ ተጸጽቶ ወይም ደግሞ የሩታ ነገር አሳዝኖት ወደ ሚስቱ ለመመለስ ፈልጎ እንዳልሆነ ከመጀመሪያው ንግግሩ ያስታውቃል። ለምን ቆፍጣና መሆን እንዳቃተው አላውቅም። ቀጥታ መናገር ለምን እንዳቃተው አላውቅም። ትዳሬን ፈልጋለሁኝና ወደ ሚስቴ መመለስ ስለምፈልግ ከዚህ በኋላ እንደዚህ አይነት ግንኙነት ከአንቺ ጋር እንዲኖረኝ አልፈልግም የሚል አራት ነጥብ የሆነ ንግግር ለምን መናገር እንዳልፈለገ አላውቅም። ስለ አንቺ የምጨነቅበት ምንም ምክንያት የለም። እኔ የራሴ የሆነ ትዳር አለኝ። በጣም የሚያስጨንቀኝ ትዳር አለ። የራሴ ስንፍና ሳያንሰኝ እንደገና ሚስቴንም አስንፌ ትዳሬ እዚህ ደረጃ እንዲደርስ ያደረግኩት ራሴ ነኝ የሚል አራት ነጥብ ተናግሮ ወዲያው መሄድ እየቻለ ለምን ከሚባለው ነገር አንጻርና ከሚወራው ነገር አንጻር እንጂ ይህን ያክል ለትዳሩ አደጋ እንዳልሆነች፣ የሩታ የትናንትና ተግባርም ትክክል እንዳልሆነ ምናምን የራሱን ሀሳብ ያልተጠየቀውን ነገር መጥቶ ያወራል። ለምን ይሄን እንደሚያደርግ አላውቅም። እኔ ከዚህ በኋላ አንተን እየወቀስኩኝ አላወራህም አብርሃም። በቃ ለ audience መናገር ያለብኝን፣ ማስረዳት ያለብኝን ወይም ማብራራት ያለብኝን ነገር አብራራላቸዋለሁኝ እንጂ እንዲህ ነህ እንዲህ ነህ እንደዚህ ብታደርግ ምናምን አይደለም። በቃ እኔ የምታደርገውን ራሱ የምታውቅ አይመስለኝም። የምታወራውን ራሱ የምታውቅ እየመሰለኝ አይደለም። ለምን እንደዚህ እየሆንክ እንደሆነ አላውቅም። ሱሰኛ ነህ እንዳንል ምንም አይነት ሱስ ውስጥ ስትገባ አይተን አናውቅም። የሆነ የተደረግከው ነገር ካልኖረ በስተቀር ወይም ደግሞ ወይ የሩታና የአንተን ህይወት ስላልፈለግከው ዛሬ ላይ ቆም ብለህ ስታስበው አሁን ያለ ህይወት እንደማይገባና ከዚህ የተሻለ ህይወት ይገባኛል ብለህ አስበህ አይነት ነገር ካልሆነ በስተቀር አብርሃም እኔ እንጃ፣ እኔ በጤናክ እንደዚህ ትሆናለህ ብዬ አላስብም። አብርሽ፣ እኔ እግዚአብሔርን የምትፈራ ከሆነ ለእግዚአብሔር ብለህ እግዚአብሔር ለሰጠ ህይወት ታማኝ ሆነ ይህንን ህይወት ለማስተካከል ብትሞክር መልካም።
ይህ ሲሆን ደግሞ ከሁላችሁም ጋር ርቄ ቢሆን ደስ ይለኛል እና ለዛ ነው።
ምን ትሉታላችሁ? አሁን ከዚች ልጅ ርቀህ ወደ ትዳር ተመለስ፣ ወደ ሚስት ተመለስ። ልጅህን አባት ሆነ በአባት ፍቅር አሳድገው፣ ለሚስት የሚገባ ፍቅር ሰጥተህ ትዳርህን ምራ፣ የሚመጥን ህይወት ይሄኛው ነው ስትባል ከሁሉም ሰው ርቃለሁ ትላለህ መተህ። ሌላ ጊዜ ልቤም በሬም ክፍት ነው፣ ሚስቴ ወደ ቤት ትመለስ ትላለህ። ወደ ቤት እንድመለስ ደግሞ ተግባሮች እየከለከሉኝ ስለሆነ ከእንደዚህ ተግባሮች ርቀህ ተመልሰህ እቤት ጠብቀኝ፣ ወደ ቤቴ እመለሳለሁ አለች። አሁን መተህ አንተ ያልተጠየቅከውን ታወራለህ። ከአንቺ ብቻ ሳይሆን ከሁሉም ሰው መራቅ ፈልጋለሁ። በተዘዋዋሪ ንግግሩ ምንድን ነው? ከሄርሜላ መራቅ አልፈልግም። እዚህ ጋር የ30 እና የ20 ደቂቃ ቪዲዮ ቀርጸህ ከሄርሜላ ጋር ላትመጣ ትችላለህ። ግን ቀኑን ሙሉ 24 ሰዓት ከካሜራ ያለ ካሜራ ከሄርሜላ ጋር እኮ ማሳለፍ ትችላለህ። ከሄርሜላ ጋር ማቆም እንደሚፈልግ ግን ወደ ትዳርህ መመለስ እንደማይፈልግ አይነት ሰው ለምን እንደምትሆን አላውቅም። ለምን ማለት ሱባኤ ለምን አትይዝም? ለምንድን ነው የሁሉ ነገር እየተፈጠረ ያለው? ለምንድን ነው ሰው እየተቃወመኝ ያለው? እስኪ ከእግዚአብሔር ጋር ላውራ፣ እስኪ ጾም ጸሎት ልግባ። እሺ ጾም ጸሎቱን ተወው። ጾም ጸሎት ብድግ ብለህ በአንድ የሚገባ ነገር ስላልሆነ ወደ ጸሎት እስኪ ልጸልይ፣ እስኪ ልራቅ፣ ከስልኩም ከምኑም ከሁሉም ልራቅ። አንተ መራቅ የፈለግከው አሁን እየተባልክ ያለውን ነገር ሰዎች መቀበል ስላልፈለጉ ካልተቀበሉልኝማ ብለህ ወደ ሌላ life ውስጥ መግባት ፈለክ፣ ወይም ደግሞ በቃ ከዚህ ነገር ውስጥ መውጣት መራቅ ፈለክ እንጂ ተግባርህን ማቆም አልፈለክም። ከሌላ ሰው ጋርም ነገ ተግባርህን ለመቀጠል አይነት ነው የሚመስለዋ እንጂ አራራቅማ ትክክለኛ አራራቅማ መሆን የነበረበት ከሁሉም ርቀህ ከ audience ኡ ከዩቲዩብም ከሄርሜላም ከሩታም ከሁሉም ነገር ከቴክኖሎጂ ከስልክም ርቀህ ወደ እግዚአብሔር ነበር መቅረብ የነበረብህ። እስኪ መጀመሪያ እኔ ወደ እግዚአብሔር ልቅረብ፣ እስኪ ንስሐ ልግባ፣ በቃ አንቺም የራስሽን ኑሪ፣ ከዛ በኋላ ወደ ትዳር ይመለሳል። መንገዴን ስመለከተው አይደለም ከሰዋዊ አኗኗር ከእግዚአብሔር መንገድ ወጥቻለሁኝና ወደ እግዚአብሔር መንገድ መመለስ አለ። መጀመሪያ ወደ ራሴ መንገድ ከመመለሴ በፊት ትቼው ወደ መጣሁት ፈጣሪ ልመለስና ከዛ በኋላ ከፈጣሪ በኋላ ሁሉም ነገር ይደርሳል ብለህ በቀላሉ ነገሮችን መዝጋት ትችላለህ።
ይቅርታ ይህንን ስልሽ እንዳይደብርሽ። ያው ፈጣሪ ደግሞ ሁሌም ለእያንዳንዳችን ሰው ያዘጋጅልናል። ሰው የሚሰጠው ደግሞ ፈጣሪ ነው። እኔ ዛሬ ከአንቺ ብለይ ነገ ከነገ ወዲያ የሆነ ሰው ላንቺ እንደሚሰጥሽ እርግጠኛ ነኝ።
ቆይ ከፍቅረኛ ጋር ነው እንደ የተለያየ ያለው አብርሃም? የዛሬ አንድ ወር ነው 15 ቀን ከመጣች ሴት ጋር እኮ ነው በቃ አቁም የተባልከው። መለያየትም መሻ መጣው ምን ጀምረ ምን አይነት ርቀት ሄዳችሁ ምን አይነት life አሳልፋችሁ ነው አሁን እንለያይ የምትባባሉት? እንለያይ እኮ አይባባልም እናንተ፣ እናቁም ነው የሚባለው። በቃ እዚህ ጋር እናቁም ተግባራችንን፣ የከፋ ነገር ውስጥ ሳንገባ ረጅም ርቀት ሳንጓዝ ከዚሁ እናቁም ነው የሚባለው የእናንተ ጉዳይ እንጂ እንለያይ አያስብልም። እንለያይ የሚባለው ከአንድ ሰው ጋር የሆነ የፍቅር relation ውስጥ ገብተህ እንደ ሩታ ትዳር መስርተህ ምናምን ከሆነ ነው። እንደዛ አይነት ህይወት ውስጥ ገብተህ በጣም ረጅም ህይወቶችን አሳልፈህ በጣም በቃ ደስ የሚል የፍቅር ህይወት አሳልፈህ ምናምን ከዛ ነገር እንለያይ ይባላል። አይ እንደምትለያይ እያወቀች ነገር ልትጣላክ እንደምትችል አብረሃ እንደማትቀጥል እያወቀች የመጣችን ሴት ገና በ15 ቀን እንለያይ ብለህ በዚህ ደረጃ emotional ሆነህ አዝነህ ምናምን ተክዘህ ነገር ለእሷ ስሜት ተጨንቀህ ምናምን ተው እንጂ brother። ትናንት ላወካ ሴት በዚህ ደረጃ ስሜታዊ ከሆንክ፣ በዚህ ደረጃ ቃላቶችህን ተጠንቅቀህ ካወጣ፣ ሚስት ለሆነችው ላረገዘችልህ ሚስት፣ ህጋዊ ሚስት ለሆነችው 2 ዓመታትን በመውጣት በመውረድ በማጣት በማግኘት አልፋችሁ ዛሬ አሪፍ ነገር ላይ ለደረሳችሁት ሚስት ግን አንዳችም የቃላት ጥንቃቄ አታደርግም። ቀንተሽ ነው ትላታለህ ሰው ፊት ለፊት ላይ። እግዚአብሔር ስጣት፣ ክፉ ነገር አልተናገረችህም። ሚስትህም አገር ጣት ግን ትችልበታለህ። ሚስትህን የበታች የሚያደርጉ ቃላቶችን ለመናገር ግን ጎበዝ ነህ አብርሃም።
ከእኔም የተሻለ ሰው ልታገኝ ትችያለሽ እና እኔና አንቺ ያለን ነገር እዚህ ጋር ቢበቃ ደስ ይለኛል። ያው ትንሽ መናገር እየፈራሁኝ ነው የምናገር።
ስለዚህ አብርሽ፣ ሄርሜላ በመምጣቷ አንተ ላይ ችግር እንጂ ጥሩ ነገር የፈጠረው ነገር የለም ማለት ነው። እንደዛ ነው እያልከኝ ያለኸው? ያ ሁሉ ነገር ያወራ ነው፣ ያ ሁሉ ነገር የተጫወት ነው፣ ያ ሁሉ ነገር አብረን ያሳለፍነው ነገር እንደዚህ በአንዴ እንደዚህ የምትወስንበት ነገር ነው። አላቅም።
ወይኔ ሩታ፣ ወይኔ ሩታ፣ ነይ ጉድሽን በሰማሽ። ቆይ አንቺ ሄርሜላ ነሽ ሩታ ነሽ? እኔ ግራ እየገባኝ ነው እኮ። ሩታ እኮ ነበረች ይህንን ቃላቶች መጠቀም የነበረባት፣ ያ ሁሉ ያሳለፍናቸው ነገሮች ምናምን ማለት የነበረባት። አንቺና እኮ አብርሃም ያሳለፋችሁት የውሃ ገንዳ ውስጥ ነው አይደለ? ረጅሙን ጊዜ ከተገናኛችሁት በላይ አንቺና አብርሃም ያሳለፋችሁት ፎቶ መነሳት ነው። ሌላ ምን ያሳለፋችሁት ነገር አለ? ያሳለፍናቸው ነገሮች እነዛ ሁሉ ያልከኝ ነገሮች ተይ እንጂ። አረ ተይ ሄርሜላ ተይ አፎግሪን።
እግዚአብሔርም ነው የምልሽ process ጀምሬያለሁ ወደ ውጭ ለመሄድ ማለት ነው። እና ለዛ ነው እሺ፣ እንዳይደብርሽ።
እሺ ቃል የገባህልኝ ነገር
እኔ ቆይ የት ነው process እንደዚህ በአጭር ጊዜ ውስጥ ከሀገር የምትወጡት? ኬንያ፣ ሱዳን፣ ዱባይ፣ ሌላ ሀገር አለ ከነዚህ ውጪ ምናምን ካልሆነ በስተቀር process ጀምሬያለሁ ምናምን። ተው እንጂ brother፣ ሂዳ እንዴ ሂድ፣ አታስፈራራን አባቢ፣ አታስፈራራን፣ ሂድ። ሩታን ብትሆን ማንም እንደ ኖሮ ትኖራለች። የምሬን ነው የምልህ፣ ማንም እንደ ኖሮ ትኖራለች። አንተም እንኳን ከጎኗ ሆና ሁለታችሁንም የሚያኖር እግዚአብሔር ነው። አንተም ከጎኗ ብትርቅ አንተንም እሷንም የሚያኖር እግዚአብሔር ነው። ለኃጢአተኛውም ለጻድቁም እኩል ፀሐይን የሚያወጣ እኩል ዝናብን የሚያዘንብ እግዚአብሔር ነው። የሩታ ባሏ እንጂ አምላኳ አይደለህም አንተ። ሂድ ሂድ፣ የምሬን ነው የምልህ ሂድ። 10 እጅ ይሻላታል ብቻዋን ብታሳድግ ምን ያደርግላታል? የማይፈልጋት ሰው ስለ እርግዝና የማይጨነቅ፣ አንድ ቀን በእነዚህ ሁሉ ነገር ውስጥ ልጄ የሆነ ነገር ቢሆንስ ብሎ የማይጨነቅ ሰው፣ በዚህ ሁሉ ጥል ውስጥ ያረገዘችው ልጄ የሆነ ነገር ቢፈጠር ሚስቴ ላይም የከፋ አደጋ ቢደርስስ ብለህ ተጨንቀህ ስለማታውቅ ምንም መጣህም ቀረህም በአሁኑ አነጋገርህና አሁን እያሳየህም ባለው act ሂድ። የምሬ ነው የምላችሁ። Process ኡን ቶሎ ልትጨርሱለት የምትችሉ ሰዎች ካላችሁ ጨርሱለት። ሂድ brother፣ አታስፈራራን። ለሩታ የመንግስተ ሰማይ መግቢያዋ ቁልፍ አይደለህም አንተ፣ እስትንፋሷ አይደለህም አንተ፣ ጤናዋ አይደለህም የሩታ። እንደውም ጤናዋ እየታወከ ነው። እንደ አብርሃም ታስፈራራለህ እንደ ከሀገር ልወጣ process ጀምሬያለሁ ምናምን ብለህ ሂድ ሂድ።
ሄርሚ እኔ እኮ የዛን ቀን ብዬሽ ነበረ ተይ እኔ ቃል አልግባ። እኔ ደግሞ ቃል ገብቼ ያሳክቼው የማውቀው ነገር የለምና
ለምን እንደዚህ ቃሉን የማያምን ሰው ትሆናለህ?
ቃል አባይ ነኝ፣ ቃሌን አጥፋለሁ።
አንተ መተህ ብዙ ነገር እንደተስተካከለልኝ አታውቅም? ታውቃለህ እኮ ግዴታ ካሜራ ላይ እያንዳንዱ ህይወቴን መዘርዝሬ መናገር አይጠበቅብኝም።
እቺ ምን አይነት ጀዝባ ናት ግን በእናታችሁ። እኔ ሴት ልጅ ብልጥ ነገሩ አውቀሽ ሆን ብለሽ እያደረግሽ ነው። በዚህ ደረጃ ሞኝ እና ጅል እየሆንሽ እንዳልሆነ አውቃለሁ። ሆን ብለሽ ነው የምታደርጊው። ሆን ብለሽ ጅል ስላገኘሽ ላጃጅለው ልጫወትበት ብለሽ እንጂ በሞኝ ሆነሽ አይደለም። አንቺ በጣም ብልጥ ነሽ። እንደው ለትዳሩ ያልታመነ ወንድ፣ ለእርጉዝ ሚስቱ ያልታመነ ወንድ ለእኔ ይሆነኛል ብለሽ በአፍ ለገባልሽ ቃል እንዴት አይታመንልኝም አይነት ጨዋታ እየተጫወትሽ ከሆነ እየሸወድሽን ነው።
ግን አንቺ ነሽ እየተሸወርሽ ያለሽው። ልትሸውጂም ፈልገሽ ነበር፣ ግን አንቺ ነሽ እየተሸወርሽ ያለሽው። እኔ ቃላቶችሽን ወይም ቃላቶቻችሁን በደንብ አድርጌ ስለምሰማ አሸውዱንም። የፈለገ ቃል ቢገባልሽ ለሚስቱ ከገባው ቃል በላይ ሚስቴ ናት ብሎ ለተፈራረመውና ለገባው ኪዳን ያልታመነ ወንድ በአፍ ለገባልሽ ቃል ይታመንልኛል ብለሽ ማሰብሽ ራሱ እኔ እንጃ። በቃ የፈለገ በዚህ ደረጃ ሴት ልጅ ሞኝ አይደለችም። በዚህ ደረጃ ሴት ልጅ ሞኝ ናት ብዬ አላስብም። የሆነ ነገር አስበሽ ካልሆነ በስተቀር እኔ እንጃ። በእግዚአብሔር ፊት ለሩታ የገባውን ቃል እንኳን አላከበረም፣ እንኳን የአንቺን ቃል ሊያከብር።
ነግሬ ካለው አይደል? እንደዛ አይዞሽ እያልከኝ ቃል የገባህልኝ አብርሽ።
ቃሉ ምንድን ነው? ቆይ ምን አይነት ቃል ነው የገባህልኝ?
እንደዚህ በአንድ በሶስት ቀን ቃልህን ታጥፍ ሰው ነህ?
ፈጣሪ ካለ ወደፊት የምንገናኝ ይሆናል።
እውነትም አላውቀው ሰው እየሆንክብኝ ነው እኮ አብርሽ።
አንቺ ብቻ ሳይሆን ለሁሉም ሰው ነው እንደዛ የሆንኩትና እኔም ራሴን ምን ሆኜ ነው እስከምል ድረስ ማለት ነው።
እኮ ራስን
ያ ምን ሆኜ ነው ብለህ ቅድም ብያቸዋለሁኝ አይደለ? ትክክል አይደለም አብርሃም፣ እንደ ድሮ እየሆንክ አይደለም። ትክክል ዋናው ያኛውን እኛ የምንወደውን አብርሃም እየሆንክ አይደለም ብዬው ነበር አይደል? አሁን ይኸው እኔም ምን እየሆንኩ ነው ግራ እየገባኝ ነው ብለሃል አይደለ? ለዛ ነው ውጣ፣ አሁን ከየርክበት ካለው መንገድ ውጣና ወደ እግዚአብሔር መንገድ ግባ፣ ወደ አምላክ ቅረብ። ብር ብር እያልን በረን የምንቀረው ከአምላካችን ስለምንቀር ነው። አየህ፣ ብር ሁሉንም ነገር አይሰጠንም አባቢ። ነፍስ አምላኳን ትፈልጋለች አባቢ። ነፍስ እርካታ የምታገኘው account ውስጥ በሰበሰብከው ዶላር ወይም ብር አይደለም። ስለዚህ ወደ ነፍስ እረፍት ማግኛ የነፍስ ባለቤት ወደ ሆነው ወደ ነፍስ ፈጣሪ ቅረብ እስኪ፣ ሁሉን ነገር እንዲያስተካክልልህ አባቢ፣ መንገዱን እንዲያቀናልህ brother። ድሃውም ሀብታሙም ማለት ነው ከመቅበዝበዝ ህይወት ሊያሳርፈው የሚችለው የምሬ ነው እግዚአብሔር ብቻ ነው የሚያሳርፈው። ቅረብ እስኪ ወደ ክርስቶስ፣ ፊትህን ወደ እግዚአብሔር አዙር። ጌታ ሆይ የልብ ስፋትን ስጠኝ፣ አቅም ስጠኝ። መንገዴን ትክክል አይደለም፣ እየኖርኩበት ያለሁት ህይወት፣ እየሄድኩበት ያለው መንገድ ብዙዎችን የሚያሳዝን፣ ለትዳሬ ዴንታቢስ እንዲሆን እያደረገኝ ብዙ ሰዎች እንዲቃወሙኝ የሚያደርግ ተግባር ውስጥ ነው ያለሁት። አባት ሆይ፣ እግዚአብሔር አባት ሆይ እባክህ የልብ ስፋትን ስጠኝ፣ የአይምሮ ስፋትን ስጠኝ፣ ህይወቴን የምመራበት ትዳሬን የምመራበትን ጸጋህን ስጠኝ። መጽሐፍ ቅዱስ ምን እንደሚል ታውቃለህ? ቲቶ ምዕራፍ 2 ቁጥር 12 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ዓለማዊ ምኞትና ኃጢአተኝነትን ክደን የተከበረው ተስፋችን መድኃኒታችን ክርስቶስ እርሱን እየጠበቅን በጽድቅና በቅድስና እንድንኖር ያስተምረናል ይላል። አየህ፣ የፈለግነውን የጽድቅ ህይወት ወይም የፈለግነውን ሰማያዊ ህይወት እንድንኖር የሚያደርገን የእግዚአብሔር ጸጋ ነው። አባቢ በደከምን ጊዜ ወደ ጸጋው ዙፋን በእምነት እንድንቀርብ እግዚአብሔር ይነግረናል። እግዚአብሔር ፊት በጉልበታችን መንበርከክን ካለመድን አባቢ እንደዚህ አይነት ትርኪ ሚርኪ የሆነ ህይወት ነው የምንኖረው። ልፋት ብቻ የሆነ የፈለግነው ይሳካልናል፣ ውስጣችን ግን ሰላም የለም። አየህ፣ በቃኝ የሚባል ነገር የለም። ሰው ከእግዚአብሔር ጋር ካልተጓዘ በስተቀር ብቻውን ተጉዞ የሚጨርሰው ህይወት የለም። መሄድ ነው የሚሆንበት፣ መሄድ ብቻ። ማረፍና መቆም ያለው በትንሽ ነገር እርካታ ያለው ከእግዚአብሔር ጋር ስንጓዝ ነው አባቢ። ድርጊታችንን ሁሉ በእግዚአብሔር ሚዛን እየመዘንን ካልሆነ በስተቀር ዓለም በቃኝ አታውቅም። ዓለም ይኸውልህ ከኛ የማትወስደው ነገር የለም። ዓለም ይኸውልህ እኔ ምን ልበልህ፣ በዓለም ሳላችሁ መከራ አለባችሁ እኮ ነው የሚለው። አይዟችሁ እኔ ዓለምን አሸንፌያለሁ ይላል። በተሸነፈ ዓለም ውስጥ ለማሸነፍ መኖር ማለት በእግዚአብሔር ላይ እምነት ማጣት ማለት ነው። አባቢ ወደ እግዚአብሔር ተመለስ። ልቦናን የሚመልስ እሱ ነው አባቢ። ብርታትን የሚሰጥ ጸጋን የሚሰጥ እግዚአብሔር ነው። ወደ እግዚአብሔር ተመለስ። ሁላችንም ኑሯችንን ልንመራ የምንችለው በእንደዚህ አይነት መንገድ ካልሆነ በስተቀር no አይሆንም አባቢ።
የራሴን life፣ የራሴን ኑሮ፣ የራሴን አዲስ ነገር ነው መጀመር የምፈልገው ማለት ነው። አዲስ ማህበረሰብ፣ አዲስ ሰው፣ አዲስ የሆነ ነገር በቃ እንደዛ ነው አሁን ላይ የሚታየኝና
በነገራችን ላይ ይሄ የጠንካሮች ወንድ የሆኑ ሰዎች ቻሌንጅን የሚፈልጉ፣ ያበላሹትን ነገር ማስተካከል የሚፈልጉ፣ ኃላፊነት መውሰድ የሚችሉ፣ ጥፋታቸውን ማመን የሚችሉ፣ ባጠፉት ጥፋት ያዘነባቸውን ሰው መካስ የሚችሉ ሰዎች የሚያወሩት ወሬ አይደለም። አሁን ያወራው ወሬ አብርሃም የስንፍና ወሬ ነው። خلاص የምሬን ነው የምልህ። ይሄ የሰነፎች ወሬ ነው። አየህ፣ መሸሽ ህይወትን መጋፈጥ የማይፈልጉ ሰዎች የሚያደርጉት ተግባር ነው። Brother አሳየን አብርሃምነትህን አባቢ፣ ስምህን ሆነ አሳየን አባቢ። አብርሃም 99ኛ ነው 100ኛ ዓመቱ ላይ ነው ከእግዚአብሔር የተገባለትን ልጅ ይስሐቅን ያገኘው አባቢ። ይሄ ሁሉ ዓመት ጠብቋል አብርሃም ልጅ ለማግኘት። የወጣልህን ስም ለመሆን ሞክር አባቢ። ቀላል ስም አይደለም እናትና አባት አብርሃም ብለው ያወጡልን። ከመጽሐፍ ቅዱሱ አብርሃም ጋር የምትለያየው ያኛው የመጽሐፍ ቅዱሱ አብርሃም እግዚአብሔር የገባለትን ልጅ ይስሐቅን ለማግኘት ሳራና አብርሃም ረጅም ዓመታትን ጠብቋል። በጣም ረጅም ዓመታትን በብዙ ፈተና ውስጥ ማለት ነው፣ በብዙ ትዕግስት ውስጥ ሆነው። አንተ ግን ያን አይደለም እየሆንክ ያለው አባቢ። እግዚአብሔር ሚስት ሰጥተዋል፣ የተባረከች ሚስት ሰጥተዋል። አንተ ጎበዝና ጠንካራ ብትሆንላት፣ አንተ ባል ብትሆን፣ ራስ ብትሆን፣ ለቤት leader ብትሆንላት፣ የምትገዛልህ ሚስት፣ ስኬትህን የምታፈጥንልህ ሚስት፣ አባቢ ምቹ ረዳት የምትሆንልህ ሚስት እግዚአብሔር ሰጥቷል። የመያዝና የአያያዝ ጉዳይ ነው አንተ ጋር ያለው፣ ያ ነው ጉድለቱ። እሱ ደግሞ ከእድሜ አንጻር ነው እየተሻሻለ ይሄዳል። አባቢ አንተ ብቻ ለዛ ነገር ፍላጎት ይኑር እንጂ አንተ ብቻ በዛ ነገር ላይ ብቁ ሆነ ለመገኘት ከስህተቶች እየተማርክ ስህተቶችህን እያመንክ ተጓዝ እንጂ ነገ ላይ አባቢ ስምህን መሆን አያቅትህም። ነገ ላይ ስምህን ሆነ ትገኛለህ። ትንሽ ጊዜ ነው፣ ትንሽ ጊዜ ነው። እችን ማዕበል ማሳለፍ ብቻ ነው። ለመጣው ማዕበል ሁሉ እጅን መስጠት ሳይሆን አሸዋ ላይ የገነባውን ቤት አንሳና ወደ አለት ላይ ገንባው። እዛው አሸዋ ላይ ጥለው አትሂድ። የመጣውን ሁሉ ንፋስ ጠራርጎ ወስዶት እንዲሄድ። ስለዚህ አብርሃም የስንፍና ወሬ አታውራ፣ የሽንፈት ወሬ አታውራ። ህይወት ላይ አሸናፊነትን አውጅ። ማሸነፍ የምትችለውን ነገር በገዛ እጅ እንደተሸነፍክ ማስተካከል እንደማትችል ሳትሞክር አብርሃም ምን ሞክር? አብርሃም ነገረች እኮ፣ የምታደርጋቸውን ድርጊቶች ተውልኝ እንጂ፣ እነዚህ ከሴት ጋር ያለን ግንኙነት አቁምልኝ እንጂ እኔ ወደ ቤትም አልመለስበት ምንም አይነት ምክንያት የለም አለች። ሚስትህ እንኳን ወደ ቀልቧ ተመለሰች አይደል? ምንድን ነው የምትፈልገው? እሺ አሁን ለማንኛውም ቤተሰቦች በቃ እኔ እንጃ አሪፍ ነገር አውርቼላችኋለሁ ብዬ አስባለሁ። ይጠቅማችኋል ብዬ የምችለውን አውርቻለሁ። በነገራችን ላይ እኔ ለእነ አብርሃም አይደለም ማውራው፣ ለእናንተ ነው ማውራው። የምሬን ነው የምላችሁ። በጣም ጎበዝ አዳማጭ ስለሆናችሁ፣ ጥሩ ነገር መስማት ስለምትፈልጉ በተቻለኝ አቅም እና አብርሃምን አስታክኬ ለእናንተ ምርጥ ነገር አውርቼላችኋለሁ ብዬ አስባለሁ። ነጋችሁን እንግዲህ እግዚአብሔር ያሳምርልን፣ ክፉ ነገር ከነሱ ይራቅ፣ መልካሙን ወሬ ያሰማል። አብርሃም በተቻለ አቅም ብትረጋጋ ደስ ይለኛል። ወዳችኋለሁኝ።